የመንዙማ ዋና ዓላማ ሰዎች ዲናቸውን ተውሂድን በደንብ በተጠኑና በተሰደሩ ቃላት አድርጎ በዜማ እንዲማሩት ማድረግ ነው። በተለይም የሁለት ሀገር የበላይ የሆኑት ረሱሉላህ ሰለላሁ ዐለይሂ ወሰለም ታሪክ፣ ሱና፣ አኗኗር፣ ገድል ለሌላው ህብረተሰብ ማስተማሪያ መንገድ ነው። በገጠሩ አካባቢ መንዙማ የሚል ሰው እጅግ የተከበረ ሰው ነው። አንድም ከፍ ያለ ሁለንተናዊ ስብዕና ስለሚኖረው ሲሆን፣ ሁለት ደግሞ እኒያ ለሰማይና ለምድር የከበዱትና ከኸልቅ ሁሉ የከበሩትን ነቢይ አወዳሽ መሆን ትልቅ አቅም ስለሚጠይቅ ነው። እና ድሮ መንዙማ ሙዓሊፍና መንዙማ ባይ የሆኑ ሰዎች በእውቀት ደረጃ ሊቃውንትነት ደረጃ ላይ የደረሱ፣ ማለትም በአረብኛ ቋንቋና በሰዋሰው እውቀታቸው የዘለቁ፣ ቁርአንና ሐዲስን የሚኖሩ፣ በተቅዋ ዕልም ከፍ ያለ ደረጃ የደረሱ ነበሩ። መንዙማን የሚሉትም የሚያዘጋጁትም በተለይ አዘጋጆቹ የተፈሩና የታፈሩ ነበሩ። ለአዘጋጆቹ ከነበረ ክብር የተነሳ ማዲሖች የፈለገ እስላማዊ ከፍታ ማማ ላይ ቢደርሱ እንኳን የራሳቸው መንዙማ አያዘጋጁም ነበር። ደርሰው አልደረስንም፣ አውቀው አላወቅንም የሚሉ ነበሩ። ለዚህም ሼክ አብዱራህማን ዛኪር የአብሬት ሀሪማ ማዲህ፣ ሼክ ሹዓይብ የጀማሉል አንይ ሀሪማ ማዲህ፣ ሼክ ያሲን ወራቄ የዳና ሀሪማ ማዲህ፣ ሼክ ሙስጠፋ የጫሌ ሀሪማ ማዲህ ምሳሌ ናቸው። አሁንም ቢሆን በገጠር ያሉ ማዲሆች ይህንኑ የሚከተሉ ናቸው። አሁን ላይ ያሉ ማዲሆች ለሼኾቻቸው ባላቸው ፍቅር ምክንያት በጨቅላ እድሜያቸው በጥሩ ንያ ነቢዩን ሰለላሁ ዐለይሂ ወሰለም ለማወደስ የሚታትሩና የሚለፉ ናቸው። ይህ ደግሞ እጅጉን ያስመሰግናቸዋል። ግን ስራው በጣም ከባድ መሆኑን ሊገነዘቡና ቆም ብሎ ሊያስቡበት የሚገባ ነገር ነው ብዬ አስባለሁ። ምክንያቱም እንኳን እነርሱ በከተማ የሚገኙ ይቅርና እድሜያቸውን በዒልም የፈጁት የገጠር ሼኾቻችን ያልደፈሩትን ደረጃ የእውቀት ዘርፍ በመሆኑ ማለት ነው። ሌላውን ጉዳጉድ ተውትና የሼኾቻችንን መንዙማ አይደለም ቃሉን የቃሉን አምሳያ እንኳን በደንብ ማውጣት የማይችሉ ልጆች እየሞከሩት ነው የሚገኙት። ይህ ደግሞ በትንሹ ከ200 ዓመታት በላይ የተለፋበትን የሼኾቻችንን ስራ ገደል መክተት ነው። አንድ ሰው ማዲህ ለመባል ትንሹ መስፈርት የሸሪዓ መነሻ የሆኑትን ቁርአንና ሐዲስን በጥልቅ ማወቅ አለበት። የአረብኛ ቋንቋ ሰዋሰው፣ ናሕውና ሶርፍ በወጉ ማወቅ አለበት። የረሱልን ሰለላሁ ዐለይሂ ወሰለም ሲራ ከጥንስሱ እስከ ወፈታቸው ማወቅ አለበት። የሰረገ የነቢዩ ሰለላሁ ዐለይሂ ወሰለም ፍቅር ሙሐበት ረሱል ሊኖረው ይገባል። ውስጣዊና ውጫዊ የነቢዩን ሰለላሁ ዐለይሂ ወሰለም ሱና ህያው ማድረግ አለበት። ቱባ የሆነውን የአማርኛም፣ ኦሮምኛ፣ የጉራግኛም ሆነ የትግርኛ ሌሎች የሚወደሱባቸውን ቋንቋዎች በቅጡ ማወቅ፣ በተለይ የገጠሩን ቱባ ቋንቋ በደንብ ማወቅ አለበት። እንግዲህ እነዚህ ከላይ የተጠቀሱትን መነሻ መስፈርቶችን ለማወቅ በትንሹ 12 ዓመታትን መማርና መልፋት ይጠበቅበታል። ይህንን ሊያሟላ የሚችል ወጣት ማዲህ ይኖራል ብሎ ማሰብ ደግሞ በጣም ከባድ ነው። ወጣቶች በዚህ ሰዓት በሌሎች ዑማው ሊጠቅም